የማዕድን ሚኒስቴር በኢትዮጵያ የሚገኘውን የነዳጅና የተፈጥሮ ጋዝ ሀብት ጥቅም ላይ ማዋል የሚያስችል ስምምነት ተፈራርሟል። ኩባንያው በሶማሌ ክልል ኦጋዴን አካባቢ 3500 ስኩዌር ኪሎ ሜትር ስፋት ላይ የተሰሩ የፍለጋና የጥናት ውጤቶችን መነሻ በማድረግ በአካባቢው ላይ ያለውን የነዳጅና የተፈጥሮ ጋዝ ሀብት መጠን የማሳወቅና ኢኮኖሚያዊ ግምገማን የሚያሳይ ጥናት ያካሂዳል ተብሏል። ስምምነቱ የተካሄደው ከኔዘርላንድስ ዌልና አሶሲዬት ኢንክ ከተባለ የአሜሪካ ኩባንያ ጋር ሲሆን የማዕድን ሚኒስተር ኢንጂነር ታከለ ኡማና በኢትዮጵያ የአሜሪካ ኤምባሲ ጉዳይ ፈጻሚ ትሬሲ አን ጃኮብሰን የኩባንያውን እንዲሁም የኩባንያው ተወካዮች በተገኙበት ነው ስምምነቱን የፈጸሙት። የማዕድን ሚኒስትሩ ኢንጂነር ታከለ ኡማ እንዳሉትም ጥናቱ የነዳጅና ተፈጥሮ ጋዝ ሀብታችን ለማዳበሪያና ኢነርጂ ኢንቨስትመንቶች ጥቅም ላይ እንዲውል የሚረዳ ነው ሲሉ እንዲሁም ለዓለም አቀፍ የኢንቨስትመንት ተቋማትም ስለ ነዳጅና ተፈጥሮ ጋዝ ሀብታችን መጠንና አይነት ማረጋገጫን የሚሰጥም ይሆናል ብለዋል። በተጨማሪም ከጥናቱ በኋላ የምናገኘው ዓለም አቀፍ ማረጋገጫ ኢትዮጵያ በዘርፉ የምትፈልገውን ኢንቨስትመንት የመሳብና የመደራደር አቅሟን ከፍ ያደርገዋል ነው ያሉት። መረጃውን ከማዕድን ሚኒስቴር ያገኘነው ነው። ከውጭ ወዳገኘነው የቢዝነስ መረጃችን እናልፋለን። ማይክሮሶፍት ኩባንያ በአፍሪካ የመጀመሪያ የቴክኖሎጂ ማበልጸጊያ ማዕከል ከፍቷል። መቀመጫውን አሜሪካ ያደረገውና በኮምፒውተር ቴክኖሎጂ ታዋቂ የሆነው ማይክሮሶፍት ኩባንያ በአፍሪካ የመጀመሪያ የሆነውን ቅርንጫፉን በይፋ የከፈተው በናይጄሪያ ሌጎስ ከተማ ነው ተብሏል። ተስፋ እየታየበት ያለውን የአፍሪካ የቴክኖሎጂ እንቅስቃሴ በማገዝ አዳዲስ ፈጠራዎችን እንዲበለጽጉ ያግዛል የተባለ ሲሆን ከአፍሪካም በዘለለ ለዓለም የሚተርፉ ግኝቶችን ያልማል ተብሎለታል። በተለይም በተለያዩ የቴክኖሎጂ የፈጠራ ሙያተኞች ትልቅ እድል ይሆናቸዋል የተባለ ሲሆን በልዩ ልዩ ጉዳዮች ላይም የተሰጧቸውን እንዲያዳብሩም ያግዛቸዋል ተብሏል። የናይጄሪያ ኮሚኒኬሽንና ዲጂታል ኢኮኖሚ ሚኒስትር የሆኑት ኢሳ ፓንታሚ እንዳሉትም ኩባንያው ናይጄሪያን ቀዳሚ ምርጫው ማድረጉ ሀገራችን ከአፍሪካ ሀገራት የተሻለች የቴክኖሎጂ ዘርፍ ማዕከል መሆኗ ነው። አሁን ማይክሮሶፍት ኩባንያ የከፈተው ማዕከልም ናይጄሪያ በቀጣይ ጊዜያት በዲጂታል ኢኮኖሚ ለምታደርገው ጥረትና ለያዘችው እቅድ ስኬት በእጅጉ ያግዛታልም ብለዋል። ማይክሮሶፍት ኩባንያ ሁለተኛ ማዕከሉን በምስራቅ አፍሪካ ኬንያ ላይ በቅርቡ እንደሚጀምርም ተናግረዋል። ዘገባው የቢዝነስ ኢንሳይደር አፍሪካ ነው።